ውድ ተመልካቾቼ አድማጮቼ፣ እንግዲህ ዛሬ ሀረግ ቀጣይ ክፍል ይዤላችሁ መጥቻለሁኝ። እንግዲህ ካለፈው ትንሽ ሳስታውሳችሁ እንግዲህ ያው የናትናልን መፈታት ሰምታ ለመሄድ እየተዘጋጀች ሁና እያለች እንግዲህ አጋጣሚ ከወንድሟ ጋር እየተደዋወለች ከዳጊ ጋር ማለት ነው። በአጋጣሚ ታደሰ የሚባል ሰው ታውቂያለሽ ወይ ብሎ እንግዲህ አጋቹ የላከባት ሰው አፍኖ ይዟታል፣ ኤፍራታን ማለት ነው። በዛን ጊዜ እንግዲህ ኤፍራታ ኤፍራታ እያለ ነበረ ያለቀው። አሁን እንግዲህ ከዛ በኋላ ምን ተፈጠረ፣ እንዴትስ ሆነ የሚለውን እስከ መጨረሻ እንድትከታተሉ በትህትና ጠይቃለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ባለፈው እንዳያችሁት እሱም ከእስር ቤት ወጥቶ ሁላቸውም ተሰባስበው ጽዮንም ቤዛም ሁላቸውም ሆነው እንግዲህ እየተወያዩ እያሉ ነበረ ደስታቸውን የተገላለጹ። እሱ ግን ናትናል ግን ደስታው ሙሉ አልነበረም። በዛን ሰዓት የሆነ ነገር ያስጨንቀው እንደነበር ነበረ እና በዛ ጊዜ እንግዲህ ስልክ ተደውሎ እንደ ኤፍራታን እንዳፈነ ልጁ ሲደውልለት በጣም ነበር የተደሰተው ማለት ነው። ስለዚህ የተደስታዬን ምንጭ ለመሆናችሁ ዛሬ ደስ ስላለኝ አንተም ከእስር ቤት ስላወጣሁኝ ስለወጣህ ግብዣ ልጋብዛችሁ ብሎ ሰይፍ እሱ ሲላቸው ማለት ነው፣ ኤፍራታ ሲላቸው ይህም እንግዲህ ኤፍራታን ሲያጣት ኤፍራታ ኤፍራታ እያለ ቦርሳዋንና ስልኳን ሲያገኘው ያን አንስቶ ወደ ገነት ይዞ ሄዶ ገነት ተገናኛችሁ ወይ እንዴት ናችሁ? ዛሬ እፎይ ልንል ነው፣ ልንነግራት ነው፣ ዛሬ በጣም ደስ ብሎኛል እያለች ገነት ስትለው እሱ እንግዲህ ያን መርዶ ይዞላት ሄዷል ማለት ነው። ከዛ በኋላ ያው ኤፍራታ እንዳልተገናኙና ግን ያው ስልክና ቦርሳዋን እንደደበቀ ለእናቲቱ ለገነት እንዳላሳያት ነበረ። እንግዲህ በዛን ጊዜ እና ያኛው ደግሞ ልጋብዛችሁ ኢፋት ደግሞ ናትናል ማለት ነው። ቤዛም ሁሉም ስለነበሩ አይ ዛሬ ደክሞናል፣ ወደ ቤት ገብተን ማረፍ እንፈልጋለን እና ዛሬ ጭንቀት ላይ ነኝ፣ ሌላ ቀን እንግዲህ ጓደኛ ሆን አይደለም ሌላ ጊዜ ትጋብዘናለህ እያለው ነበር። ናትናልም በሱም መታገት በጣም ስለተደሰተ አንተም ከእስር ቤት ስለተፈታ ነው የሚጋብዛቸው። ግን እነሱ ሚስጥሩን ግን አላወቁም። በሚያሳዝን ሁኔታ ሌላ ጊዜ ብሎ ሚል ተሰነባብቶ እንግዲህ ወደ ቤታቸው ገብተው እንግዲህ ቤዛም የእርግዝናውን ነገር ለመናገር በጣም ቸኩላ ስለነበረ እባክሽ ዛሬ አትንገሪያት፣ የቤቱን ጉዳይም አላወቀም። ስለዚህ እባክሽ የሚያስጨንቀኝ ነገር ስላለ አሁን አትንገሪው፣ የልጄ አባት እኮ ሳይታወቅ ሰርጌም ደረሰ እያለች ነበር። እና ይህን ሌላ ጊዜ እንነግረዋለን እባክሽ ብላ ለመነቻት። እኔ ናትናል እኮ የሚያገባኝ ከሆነ እዚህ ቤት ውስጥ ጭንቀታችሁ ትወጣላችሁ፣ ይህ ቤት የእናንተ ይሆናል ስትላት ጽዮን በጣም ተደናገረች። እሺ ለማንኛውም ነገ ትነግሪዋለሽ በእናትሽ ብላ ለመነቻትና ከዛ ከወጣች በኋላ ምን እያሰበች ነው ቤዛ? ይሄን ቤት እንዴት ነው በእኛ የምታደርግልን? ከእኛ ጋር ምን የተገናኘ ነገር አለ? ጽዮን ግራ ተጋብታ ነበር። ይህን ጥያቄ ለራሷ ጠይቅ ነበር። ዳጊ ደግሞ ወደ እናቱ ቤት ሄዶ እናቴ ትጨነቃለች፣ ምን ቦርሳዋንና ስልኳን አላሳያትም፣ መደበቅ አለብኝ፣ መንገር አለብኝ እያለ እናት ደግሞ ልጄ ምን ሆናብኝ ይሆን ሳልነግራት እንደዚህ መሆኗ ምናምን እያለች ስትል እናቶች ግን ለምንድን ነው ክፋትን ነገር የምታስቡ ሲል አይ እናትነትን ያየው ነው የሚያውቀው፣ ነገ ታውቀዋለህ ሲገባህና ሲደርስብህ ነው እያለች ነበረች። እና ከዛ በኋላ እንግዲህ እኔ ለመፈለግ ናትናል ጋር መሄድ አለብኝ፣ ዛሬ ለካ ናትናል ይፈታል ወይ ወደ እሱ ሄዳ ይሆናል ብላ ስትል እና እሱ ደግሞ ዳጊ ደግሞ እንዴ አጊት ታግታለች እንጂ ስልኳና ፖርሳዋ እንዴት ይገኛል? ሌባ ቢሆን ፖርሳዋን ሁሉን የሚወስድ ነበር እያለ እያሰበ ነበር። እንግዲህ ናትናልም ደግሞ በቃ ነገ የምትነግሩኝ ነገር ካለ ነገ ትነግሩኛላችሁ፣ ነፍስያ እየተጨናነቀ ነው እና ገብቼ ሻወር ወስጄ ልተኛ ብሎ ገባ እንደማለቱ ድንገት ደግሞ ገነት አንኳኩታ ስትመጣ ምን ነው ሰላም አይደለሽም እንደ ገንዬ ሲላት፣ እንዴ ኤፍራታ ካንተ ጋና ከኔ ጋር ናት በለኝ ስትለው ምን እያሰብሽ ነው? ምን እያልሽ ነው? ኤፍራታ የት ናት? ምን ማለት ነው? እስኪ ተረጋጊና ስለ ኤፍራታ ንገሪኝ ይሎ እጇን ይዟ ያስቀምጣታል። ከዛ በኋላ ኤፍራታም እንግዲህ ከታፈነችበት ከትንሽ ሰመመን በኋላ ስትነቃ የት ነኝ ያለሁት? ማን ነው እዚህ ጋር ያመጣሁት? ለምንስ መጣሁኝ? ማንስ አመጣኝ? እያለች ስትጠይቃቸው አብረዋት የታገቱ ሴቶች እንግዲህ ቀስ በቀስ ታውቂያለሽ እንግዲህ ከታገቱ ሴቶች ጋር ተቀላቅላለች ማለት ነው። እና ገነት ደግሞ ስልኳ አይሰራም ስትል ለናትናል ነግራው ነበረ። ናትናል ደግሞ ቤዛን አልጠየቅሻቸውም ወይ? እኔ ራሴ እሷ ትጠበቀኛለች ዛሬ እንደምወጣ ነግሬያታለሁ ብዬ በተስፋ እየጠበቅኳት ነበር። በር በር ባይ ግን አላገኟትም። እየተጨናነኩ ነበር። ይሄ ነገር እንዴት ተፈጠረ እያለ ያስብ ነበረ። እሷን ስላላገኛት ብዙ ጭንቀቶች እየተፈታተኑት እንደነበሩ እና እነሱ ጋር ስሙን ቁጭ ብሎ እየተጫወተ ይመስላል እንጂ በጣም ይጨናነቅ ነው። ናትናል ምንድን ነው የት ትሄዳለች ብለሽ ታስቢያለሽ? አሀ ምናልባት የቤዛን እርግዝና ሰምታ ይሆን ጠፍታ ይሆን? ምንድን ነው የምን ቤዛ እርግዝና ነው ብሎ ናትናል ይደነግጣል። ይሄ እርግዝና የኔ ልጅ ነው እንዳትሉ ብቻ የምንድን ነው ልጁ የኔ እንዳይሆን ብቻ ስትላት፣ ኧረ እባክህ የልጅ እናቷ የምታውቀው እናት ናት። እሱን አሁን እኔን አያሳስበኝም፣ የልጄ ጉዳይ ነው የሚያሳስበው። እናትነቴን ሳልነግራት እንዲህ መሆኔ ይቆጨኛል። ፖሊስ ጣቢያ ሂደን እናመለክታለን ሲላት አይ 24 ሰዓት ሳይሞላው ደግሞ ልጅቷ እኮ 18 ዓመት ያልሞላት ስለሆነች ምናልባት ወደ ጓደኞቿ ለመዝናናት ሂዳ እንደው ብዬ ስትለው፣ ናትናል ደግሞ ከመቼ ወዲህ ኤፍራታ ጓደኛ አላት? እሷ ለብዙ ሰዎች እኮ የምትጨነቅ ልጅ ናት፣ ሁሉ ነገር የሚያሳስባት ናት እያለ ይናገር ነበር። ጭራሽ ደግሞ ሰው ቀጥራ በፍጹም አትቀርም እያለ ነበር። አንድ ነገር ተፈጥሮባት ይሆናል እያለ ሲያስብ ነበረ። ሁሉም እንደ ወጣት ነው የሚያስባት፣ እሷ ግን ትንሽ ልጅ ናት እያለች ገነት። ከዛ ፖሊስ ጣቢያም ሆነ ሆስፒታል አፈላልገናል፣ ከዳጊ ጋር ሂጄ አጠያይቅ ያለው ምንም ነገር የለችም። በዛ ጽዮን ወረደች እና ምን ሆናችሁ ነው ፊታችሁ ኮስተርተር ብሏል ስትላት፣ አዎ ኢፍራታ እኮ ጠፋች ስትለው፣ እንዴ እንዴት ትጠፋለች? ህፃን ልጅ ነች እንደምትጠፋው እንዴት ትጠፋለች? ትላለች ማለት ነው። ከዛ እኔ መሄድ አለብኝ ብላ ገነት ስትነሳ እኔም እኮ እሷ ኢፍራታ ጠፍታ እዚህ የምቀመጥበት ነገር የለኝም አብሬሽ ነው የምወጣው ብሎ ከገነት ጋር ወጥቶ ሲሄድ እንግዲህ ጽዮን ደግሞ ወደ ቤዛ ደውላ ነገረቻት ማለት ነው። ቤዛ ደግሞ በጣም ነው የተበሳጨችው። እሷ ምን ትጠፋለች አውቃ እኔን ደስታ ለማደፍረስ ነው እኔን እሷን በመፈለግ እሱ busy እንዲሆን ስለፈለገች ነው። እሷ እኔን ሳታጠፋ አጠፋም እና እንግዲያስ ከገነት ጋር ፍለጋ ወጥቶ ሄዷ ስታ በጣም ነበር የተናደደችው ቤዛ። እንግዲህ ከዛ በኋላ ከዳኒ ጋር ሄዶ ዳኒን ደግሞ የወራ እያነጋገረው እያለ ዳኒን ደግሞ ሲያገኘው ስልኩንና ፖርሳዋን ሲሰጠው እንዴት ስልክና ፖርሳዋ እና ታዲያ ገነት ስደውል ስልኩ አይነሳም ብላ አልነበረም እንዴ? ስተው ታዲያ ለእናቴ እኮ እንዴት ብዬ መናገር አለብኝ? እንዴት ብላ ታስባለህ? ይሄን ነገር ለምንድን ነው ለገነት ያልነገርካት ብሎ ናትናል በጣም ያንቀዋል አንገቱ ማለት ነው። ከዚህ ጊዜ ከዚህ እገታ ጀርባ አንተ አለህበት ማለት ነው። ልቀቀኝ፣ እንደዚህ እንዴት እንዳደርገ ያደርጋለሁኝ እኔ ለማንም አልተናገርክም አትበለኝ ብላ አትጩህብኝ። እናቴ እኮ ለሰራተኛ ገረድ ብላ ሁና ለእሷ ብላ መስዋዕትነት የከፈለች እናት ናት ያለችው። እንዳትጎዳብኝ እንዳትጨነቅብኝ ብዬ አስቤ ለእናቴ ነው እንጂ እናቴ ስትጨነቅ ማየት አልፈልግም ብዬ ነው ብሎ አንተ ግን እውነት የምትወዳት ከሆነ ከእኔ ጎን ሆነህ አፋልገኝ እያለው ነበረ። በጣም ነው የሚያሳዝነው። ዳጊ ያለቅስ ነበረ። ዳጊ ደግሞ ዱቡዳ ነገረው። የገነት ልጅ ኤፍራታ መሆኗን እናት መሆኗን የኤፍራታ እናት መሆኗን ዱብ አድርጎ ነገረውና እንዴ የኤፍራታና ገነት ናት እንዴ ብሎ ናትናል ይደነግጣል። አንዳንድ ጊዜ ከዚህ ቤት ብዙ ሰው አለ፣ እኔ ግን ብቸኛ ነኝ የምትለውና ብዙ ትውስታዎችን እያስታወሰ እንዲሁም ገነት ለእናንተ ብዬ ነው የምትለውን ነገር በትውስታ እያስታወሰ በጣም እየተገረመ ነበርና ኤፍራታ እንግዲህ ከታገቱ ሴቶች ስታይ ጥሩ ምንድን ነው የሚያደርጉን ስትላቸው ጥሩ ልብስ ያለብሱሽ እና ለሴተኛ ዳሪነት ይላክ ያለሽ ሲላት፣ እንዴ እንደዚህ አይነት ነገር በሀገራችን አለ እንዴ? በሀገራችን ከሌለ ታዲያ እንዴት ብለሽ መጣሽ ማለት ነው? ያፌት ደግሞ ያው ልጅ ታግታለች እና መታገቷን ሲነግሩት በቃ ጥሩ ልብስ አልብሷትና ስደዷት ሲለው፣ እንደውም እኮ ናትናልን ሊያስፈታልን የፈለገ ሰውዬ ሴት ይፈልጋል ሲለው፣ በቃ ከነዚህ ውስጥ አንዲቱን አልብስና ስደድላት እያለው ነበርና ጽዮን እንግዲህ ስትመጣ ወንድሟን ስታየው አቅፋ ከዚህ በኋላ አንተ ጋራ የችግርህ መቆም አለብኝ። ከዚህ በኋላ አንተ የወደድከውን ነው የምወደው። አንተ ጥሩ ነገር እንዲኮን፣ አንተ የወደድከው እንዲወድ ነው። ከዚህ በኋላ አንተ ጎን ነህ። አሁን እኮ ግን ታዲያ ጽዮንዬ አዜብ እኮ ነፍሰ ጡር ናት። ነፍሰ ጡር ብትሆን ምንም ችግር የለም፣ ልጇን ትሰጠናለን፣ ልጇን ተቀብለን እናሳድጋለን። አንተ ከኤፍራታ ጋር ትኖራለህ፣ የወደድከው ጋር እንድትኖር እኔ ከጎንህ ነኝ ስትል ትነግረዋለች። እና በጣም ተደሰተ። ድንገት ከጽዮን ላይ text ሲገባ ሲያው ምንድን ነው text ኡ ብሎ የጨረቃ ጉዳይ ነው ሲላት አይደለም ስትለው ሳብ አድርጎ text ኡን ሲያየው ቤቱን በ24 ሰዓት ለቃችሁ እንድትወጡ የሚል ነበርና ደነገጠ። ምንድን ነው ሲል አባቴ ቤታችንን በእዳ አስይዞታል ስትለው ለምን እንዴት ብሎ በጣም ያለቅሳል። ምንድን ነው እየሰማሁት ያለሁት ነገር ግራ ያጋባኝ እሳ ብሎ በጣም ነው ተንሰቅስቆ ያለቀሰው። ገነት ስትመጣ ሉሊት እየተኳኳለች ነበር። ምን ሆነች ነው ምናምን ስትላት፣ አንቺ ምን ሆነች ነው ስትላት፣ ኤፍራታ ጠፍታለች እኮ። እንዴ ምን ትጠፋለች? ኃይለኛ ኃይለኛ እያጫወታት ነው እንግዲህ ከአንዱ ጋር ለሽ ብላ ነው ትላታለች። አንቺ ኤፍራታ እንደሱ እንደምትያት አይነት ልጅ አይደለችም። ከዛ ቤዛም ስትወርድ ምንድን ነው ስትላቸው ኤፍራታ እኮ ጠላት የሆናችሁት ሁለታችሁ ለምንድን ነው ብላ ገነት ምን ኧረ ተው እባካችሁ እያለች ትነገራቻቸው ነበር ማለት ነው። ከዛ በኋላ እንግዲህ ቤዛ ደግሞ አንቺን እርግዝናዋን እያየ ስለነበረ እርግዝናሽን ናትና ሲመጣ ልትናገር ስትላት እንዴ እርጉዝ ነሽ እንዴ ትላታለች ሉሊታ። አደነኩሽ አደነኩሽ ወይ ጉድ እንደዚህ ኧረ ተይ ገኒ፣ ይሄን ነገር ሚስጥር እኮ ነው፣ በአንቺና ጽዮን ብቻ ነበራችሁ። አሁን ደግሞ ሉሊትን ተናገርሽብኝ እኮ፣ እኔ እሷ ጽዮን እንዲታወቅ አትፈልግም። ሉሊትም ቶሎ ብላ ለያፌት ደውላ ኤፍራታም ጠፍታለች ቤዛም አርግዛለች ስትል ስትነግረው በጣም እንግዳማ አዲስ ነገር ነገርሽኛ፣ በቃ አሁን እንግዲህ እንትናም ናትናልን መጣ ስትላት እንግዳስ ናትናልን ግቢና ምን ውሳኔ እንደሚወስን አዳምጠሽ ንገሪኝ፣ እኔ ካልደወልኩልሽ እንዳትደውይልኝ እያለ ከዚህ በኋላ ተከታታይ ሲላት ያው ያለውን ነገር ሲገባ ቤዛም እርግዝናውን ነገረችው ማለት ነው። ቤዛም እንግዲህ ስትነግረው ምንድን ነው በቃ ስለ ሁሉም ነገር እኔ ሰምቻለሁ፣ ምን ትደብቂያለሽ? ወስኛለሁ። ምንድን ነው የወሰንከው ስትለው በቃ ልጁን የእኔ ከሆነ ትሰጭኛለሽ፣ ልጁን አሳድጋለሁ። እንዴት ነው እንደሱ የምትለኝ? እኔ ከዚህ በኋላ ነፍሰ ጡር ሁኜ የልጅ እናት ሁኜ ማን ይፈልገኛል? ህይወቴ እንድታበላሻለሽ ስል ምንም ማድረግ አልችልም። በልጅ አስረሽ ውሳኔ ልታስቀይሽኝ ከሆነ ተሳስተሻል። እኔ ከኤፍራታ ውጭ ማንንም አላገባም ሲል ቁርጥ ያለ ውሳኔውን ሲሰናት እንግዳስ ስማ እኔ ልጄንም አጠፋለሁኝ ራሴ የምጠፋለሁ አታገኘኝም ስትለኝ ከዛ እሺ በቃ እንደፈለግሽ ወስኝ ብሎ ጥሏት ሄደ ማለት ነው። የናትናል ውሳኔ በጣም ደስ ይላል። ከዚህ ውጭ እንግዲህ ምንም ማድረግ አልችልም፣ ማንም አያስገድደኝም ብሎ እና እንደፈለግሽ መሆን ትችያለሽ፣ አትጠይቂኝ ከዚህ በኋላ ብሎ ትቷታል። ልጁንም አስወርደዋለሁ ስትል ራስሽ ታውቂያለሽ ነው ያላት። ደግሞ የሴቶች ችግር ይገባኛል፣ ግን አሁን እሱን ትተሽ ስለ ኤፍራታ እሰቢ ስትላት አላስብም፣ እሷ ናት ህይወቴን ያመሰቃቀለችብኝ አውቃ ነው ስትል ሉሊትም እንግዲህ ይህን ነገር ተደብቃ ለያፌት ስትነግረው ያፌትም የሆነ ወረቀት አመጣልሻለሁ ከኤፍራታ ክፍል አስገቢልኝ ይላታል። ያን ወረቀት እንግዲህ ቁጭ አርጋለታለች፣ አምጥታ የተላላከች ነው እንግዲህ። ከዛ በኋላ ገነት ደግሞ ልጇን ቁጭ ብላ አልጋዋ ላይ ከእሷ ክፍል ገብታ ስታጫውታት የነበረው ሁሉ ስታስታውስ ወረቀቱን አገኘችው። ወረቀቱ እንግዲህ እኔ ቤዛ በማርገዟ ጉዳይ እንድትጨናነቅ ስለማልፈልግ ብዬ ሄጃለሁ የሚል ነው። እንግዲህ ፍለጋውን እንዲያቆሙ ያደረገው ነው። ይሄን ያደረገው ደግሞ እሱ አጋቹ ነው ማለት ነው። እንዳይፈልጓት ያደረጉት ጥንሳሴ ነው። ከዛ ደግሞ ሉሊትን ገንዘብ እንሰጥሻለን እሷን የነዛ የሴቶች አጋቾች ላይ እንድትቆጣጠር አርግልኝ ብሎ እዛ መድቧታል። እንግዲህ እዛ ላይ ደግሞ ኤፍራታ ስታያት ምን እንደምትል አናቅም እየተባሉ ነው እንግዲህ ያሉት። በዚህ እንግዲህ ዛሬው እዚህ ጋር አልቋል። ቀጣይ ደግሞ እየተከታተልን እናመጣላችኋለን። ስትከታተሉን ስለነበረ ከልብ እናመሰግናለን። ሰላማችሁ ብዝዝት ይበልልን። Like፣ share፣ comment ማድረጋችሁን አትርሱ። እንወዳችኋለን። እንግዲህ ኤፍራታንም እንግዲህ ሰላም ያድርጋት ነው የምንለው። በዚህ እሰናበታችኋለሁ የዛሬውም ማለት ነው።